Guys፣ ዛሬ ምንድን ነው የተፈጠረው? የምር ዛሬ ምንድን ነው የተፈጠረው? አብርሽ ምንድን ነው እያደረገ ያለው? ነው መቼም የገባችሁ ያላችሁ ማለት እኔ እስከተረዳው ድረስ አብርሽ እንደዚህ አይነት ሁለቱን ነገሮች አልፈለጋችሁም ያላቸው ይህን ውሳኔ የወሰነው ለምንድነው? እረፍት ማድረግ አለብኝ በቃ እስኪ ትክክለኛው ውሳኔ እናም አንዳቸው እስኪ እንትና ሩታም ተጸጽታ እኔን ይቅርታ ትል እንደሆነ የሚለውን ሀሳብ ይዞ መሰለኝ እንጂ እንዴት ነው ቆይ ይሄን እያደረገ ያለው አብርሽ? No፣ የእንትና የሄርሜላ ጉዳይ ያለቀለት ነገር ነው። ምክንያቱም እሷ ስለማታስፈልግ። የሩታ ጉዳይ ግን ምንድነው ያደረገው? Guys፣ አብርሽ ልክ ነው ወይ? I think እኔ በእኔ አመለካከት አብርሽ እያደረገ ያለው ልክ ነው ውድ family ዎች፣ because ምክንያቱም ማለት ነው ያ የሁለታቸው ይቺ ሩታ የምትባል ልጅ በቃ እንትን አለ የሆነ እስቲ ሰከን ይበላት፣ ይበረድላት፣ ይውጣላት፣ ከኔ ጋር ያላት ራሱ እስኪ ይሆናል ይውጣላት ብሎ ነው እያደረገ ያለው አይደለ ነው እንጂ ይሆናል የለ በቀላሉ ሁለታችንም አልፈልጋችሁም አይልም። እና እኔም break ማድረግ አለብኝ፣ እስኪ እኔም እረፍት መውሰድ አለብኝ ብሎ ስላሰበ እንጂ በቀላሉ ሩታ ሊተዋት አይችልም። Because ትዳር መስርተዋል፣ 80 አስረዋል። ይሄን ነገር እየተደረገ አብርሽ በቀላሉ ሊፋታትና ሊተዋት አይችልም። ይሄ ነው የምነግራችሁ guys ኦች። እና አብርሽ እዚህ ጋር ብቻ እና እያደረገ ያለው ነገር ምንድን ነው? እስኪ like ይሄን ሀሳብ አስተያየታችሁን፣ የእናንተ ሀሳብ ካለ ሀሳብ አስተያየታችሁን comment section ላይ። ምንድን ነው፣ አብርሽ ልክ ነው ወይ? እኔ በእኔ አመለካከት ይሄ ነገር constant አይደለም፣ ዘለቄታ አይደለም። አብርሽ እያደረገ ያለው ዘለቄታ አይደለም። So ጊዜያዊ በቃ ራሱን እረፍት ሊያደርግ መሆን አለበት እንጂ ይሄን በፍጹም ሊወስን አይችልም ብዬ ነው ማምነው። ምክንያቱም ደውዬለት ነበረ፣ በቃ ቤኪ እባክህ ተወኝ ማለት በቃ እስኪ ራሴንም ላዳምጥ ምናምን ያለኝ። እና ምንድነው እያደረገ ያለው? እውነት እኔ እየመከርኩት ነው እንዴ። ማርክም በቃ ተደጋጋሚ ለፍቷል፣ ሞክሯል። ማርክ ጋርም ደውዬለታለሁ ነው በቻልኩት አቅም ሞክራለሁ ብሏል። እና ይሄ ነገር አረ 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 እውነት እንደ ትዳር ሶስትዮሽ ጣልቃ ሲገባ ያችሁታል ትዳር እንዴት ብትንትን እንደሚል እንደሚፈርስ። ውድ የቤኪ ቲዩብ ቤተሰቦቼ፣ ዛሬ እንግዲህ እውነት ይሄ ነገር ስሰማ አብርሽ ይሄን ነገር ሲያደርግ ያው ማለት እስኪ ምናምን ቤኪ ቆይ ምናምን ብሎ ነበር ያደረገው። ግን እንደዚህ መወሰኑ ለኔ I think ከሩታ ጋር ያለው ነገር ተነጋግሮ መፍታት እየተቻለ ሁለታችንም አልፈልጋችሁም ማለቱም ልክ አይደለም። ምክንያቱም እዛው ተነጋግሮ መፍታት እየተቻለ፣ ሁለተኛ ደግሞ እረፍት ማድረግ ያለበትም በቃ ሁለታቸው ይሆናል ቁጭ ብሎ ችግራቸውን ፈተው ነው አይደለ? እረፍት ማድረግ ካለበትም እረፍት አድርጎ ምናምን በቃ የሆነ vacation ወጥቶ ይሆናል የለ መዝናናትም ካለበት ከሀገርም ወይ any የሆነ ቦታ ሄዶ መዝናናት ነው አይደለ? እንጂ እንዲህ ትዳር በቀላሉ ሁለታችሁም አልፈልጋችሁም ምናምን አይባልም። ሁለታችሁም ሲጀመር ያችኛዋ ማናት? ምንድናት? ሄርሜላ ለምትባለው ማናት? እሷ ናት ለዚህ ሁላ ተጠያቂ ሲጀመር። ይሄ እዚህ ድረስ አይዳረሱም ነበር አይደለ? ውድ የማዳም ቅመሞቼ የምር እዚህ ጋር ነው እኔ አሁን ደነገጥኩ። በቃ ሁለታችንም አልፈልግም ሲል shocked ነው የሆንኩት። በቃ በጣም ነው የደነገጥኩት guys። I don't know ብቻ እንዴት አድርጌ ላስረዳችሁ እግዚአብሔርን። እና ይኸውላችሁ እኔ በቻልኩት አቅም እኔ እውነት አሁንም አብርሽ እኔ ብዙ ነገሮችን ስለ ሄርሜላ አውቃ ተልካ ነው ውሸቷን ነው ምናምን ብዬ ብዙ ነገሮችን ነግሬዋለሁ። አሁንም በተቻለ አቅም ሁለታቸው አንድ የሚሆኑበትን መንገድ ሞክራለሁ። እግዚአብሔር እንዴት በቀላሉ ዝም ይባላል? ማለት ትዳር እንዴ ዝም በቀላሉ የሚበተን አሊያም እንደዚህ እንትን ታርጋ አይደለም፣ የመኪና ታርጋ አይደለም። ዝም ብሎ ብትን አይደረግም አይደለ? አይፈታም አይደለ? 80 ትዳራችን እንፋታ ምናምን ይሄ እኮ እንትን ቀልድ አይደለም፣ ቃቃ ጨዋታ አይደለም። ሄርሜላ በሆዱ የያዘች እንትን ሩታ የያዘችው ልጅስ ነው። ይሄን አጠራጥሮታል። ይሄ ካጠራጠረው እኮ ችግር የለም፣ no problem። ቀኑ እየደረሰ ነው። So DNA የሚባል ነገር አለ። አሁንም ቢሆን እኮ አብርሽ ነፃ ነው አይደለ? በቃ አብርሽ አሁን በቃ ራሴን ነፃ ማድረግ ፈልጋለሁ፣ free ማድረግ ፈልጋለሁ፣ በቃ ራሴን enjoy የማድረግበት በቃ የምዝናናበት ቦታ ፈልጋለሁ እያለ ያለው። ያ ደግሞ የሚሆነው ሁለታቸው ታርቀው በሰላም በፍቅር እየኖሩ በቃ ያ ድሮ የነበረውን ያሳለፉትን ፍቅር እያስታወሱ በቃ አሁንም like ፈታ ማለት ነው ያለባቸው እንጂ እንዲህ በቀላሉ ትዳር ሊበተን አይችልም። No አብርሽ፣ ይሄ ነገር አይሆንም። የነገርኩ ነው አብርሽ። እና እስቲ እውነት የእናንተ ሀሳብ ምንድን ነው? እኔም ከተናገርኩ ስህተት አለ ወይ? No መለያየታቸው ጥሩ ነው ወይ ብላችሁ ታምናላችሁ ወይ ነው የኔ እንትን። የእነሱ የሁለታቸው መለያየት የሁለታቸው እንደዚህ መሆን ጥሩ ነው ወይ? በእናንተ ግምት፣ በእናንተ አስተያየት ይሄን comment section ላይ አስቀምጡልኝ ውዶቼ፣ ውድ የማዳም ቅመሞቼ እንዴት ናችሁልኝ? ብቻ እኔ እንግዲህ እውነት ይሄ ነገር በዚህ የሚቀጥል ከሆነ ነገሮች ወዴት እንደሚሄዱ ነው ወዴት እንደሚያመሩ I don't know። እንዴት አድርጌ ላስረዳችሁ? ወዴት ነው የሚሄደው? ነገስ እንዴ ይሄ ልጅ የሚወለደው ልጅስ ያለ አባት አባት የለውም ሊባል እንደዛ ነው። ያለ አባት ምናምን አባት ማን ነው? እንደዚህ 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 በማይረባ ነገር በተንከሲስ ነገር ተፋቱ ተፋታን፣ ከዛ so ብቻ ያደግከው እንደዛ ነው የሚሆነው። አይሆንም። ልጅ ሲያድግ መቼም ከኔ በላይ እናንተ ታውቃላችሁ አይደል? I think ስለ ልጅ ምናምን እና እንደዚህ አይቀጥልም። እውነት እንደዚህ አይቀጥልም። አብርሽ በቻልከው አቅም የእውነት ይህን ነገር እንደምንም ብሎ ነገሮችን ማስተካከል አለብህ። እየነገርኩህ ነው። እንደ ወንድምነትም እንደ በቃ like እንደ ታላቅ ወንድም እንደ ታናሽ ወንድምም ብቻ እየነገርኩህ ነው ማለት ነው። So ይሄን ተረድተህ ደግሞ አንተ የሆነ ነገር ማድረግ አለብህ። እኔ አንተ ህፃን አይደለም፣ እኔ አንተን አልመክርህም። ሰማኝ አይደለ? እኔ አንተን ልመክርህ የምችልበት አንደበት ምንም አይነት አንደበትም ሆነ ምንም እንትኑ የለኝም። ምክንያቱም አንተ በእውቀት የበሰልክ በአስተሳሰብ የረቀክ ነህና ማለት ነው። So እኔ አንተ ይሄ ነው ይሄ ነው ይሄ ነው ብዬ ልነግርህ አልሻም አልፈልግምም። ምክንያቱም አንተ ለእኔ እንደውም ትመክረኛለህ። Anyway እዛ ስንሆን እንዴት ሆነህ እንደምትመክረኝ አሁን ላለሁበት ህይወት መስተካከል አንዱ አንተ ነህና ማለት ነው። So እኔ ሁለታችሁ አይሆንም የምትለውን ነገር እዚህ ላይ እንትን ብትል ግን የእውነት ብትይዘውና ይሆናል የለ ወደ ራስህ ብትመለስና ራስህን ብታዳምጠው ነው እኔ ደስ ይለኛል። በጣም ነው ደስ የሚለኝ።